ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው ሳታገቢው ይሄንን ጠይቂው በሚል ሀሳብ ነው። እንግዲህ ስምንት ጥያቄዎችን ከማግባታችሁ በፊት የምታገቡትን አካል፣ እጮኛችሁን ወይም ፍቅረኛችሁን ወይም boyfriend የምትሉትን ሰው ትዳር ዓለም ላይ ከመግባታችሁ በፊት መጠየቅ የሚገባችሁ ወሳኝ ስምንት ጥያቄዎች አሉ። ያው እንግዲህ እነኝህን ጥያቄዎች መጠየቅ ያለባችሁ ለራሳችሁ ጥቅም ነው፣ ለማንም አይደለም። ምንድነው የሚጠቅማችሁ? ያው ታውቃላችሁ፣ ትዳር ዓለም መግቢያ እንጂ መውጫ የለውም። የሙከራ ስርጭት አይደለም ትዳር። ሞከራችሁት፣ ልክ አይደለም፣ በቃ ጥሩ አይደለም ብላችሁ የምትወጡበት ዓለም አይደለም። ትዳር ተረጋግታችሁ የምትወስኑበት፣ ከገባችሁም ደግሞ እድሜ ልክ ለመኖር የምትገቡበት፣ ከዛ ሰው ጋር ተዋዳችሁ ተከባብራችሁ ተቻችላችሁ የምትኖሩበት ትልቅ የህይወት ጉዞ ነው። እንግዲህ የምድር ጉዞ ልበለው እስከ መጨረሻው ያለ ነገር ነው። ያው በእኔ ቻናል ላይ ታውቃላችሁ ፍቺን አላበረታታም። ሰዎች ትዳር ዓለም ውስጥ ከገቡ በኋላ እንደው ተረዳርተው ተቻችለው መኖር አለባቸው እንጂ በፍጹም መለያየት፣ I mean ፍቺ መፈጸም አለባቸው ብዬ አላስብም። So ካልተስማሙስ ምንድነው ማድረግ ያለባቸው ነው? ካልተስማሙ መስማማት የሚችሉባቸው መንገዶች መፍጠር፣ በሽምግልና መሄድ፣ በሰዎች እርስ በርሳቸው ለብቻቸው መነጋገር፣ ባሉበት ቤተ እምነት ውስጥ የሃይማኖት አባቶች እንዲያናግሯቸው ማድረግ። ከዛም ባለፈ ይሄ ሁሉ ተደርጎም ደግሞ ካልተቻለ ላልተወሰነ ጊዜ ተለያይቶ አብሮ መኖር። ያ ማለት ተለያይቶ ይኖሩ ማለት ሌላ ያግቡ ማለት አይደለም። በቃ ተራርቀው በሆነ ነገር መኖር አለባቸው። ከዛ ከጊዜ በኋላ አይታወቅም ነገሮች ምን እንደሚፈጠሩ። ከዛ ደግሞ መነፋፈቅ ሊመጣ ይችላል። ይሄ አንዱ ለአንዱ መራራት ሊመጣ ስለሚችል የዛ ሰዓት ላይ አብሮ መሆናቸው ስለማይቀር በዚህ የተነሳ እኔ ፍቺን አላበረታታም። ስለዚህ ይሄ ሁሉ ነገር ከመፈጠሩ በፊት ግን ትዳር ላይ ከመግባታችሁ በፊት መጠየቅ ያሉባችሁ ወሳኝ ጥያቄዎች አሉ። ለምን ደጋግሜ እንደነገርኳችሁ ነው። በኋላ ከገባችሁበት በኋላ ባህሪው አልተመቸኝም፣ የሚያደርጋቸው ነገሮች አልወደድኳቸውም፣ አልተመቹኝም ብላችሁ ለመውጣት ጥረት የምታደርጉ ከሆነ ራሳችሁን ነው የምትጎዱት። ስለዚህ በቻላችሁት አቅም ተጠንቅቃችሁ ጠይቁ ለማለት ፈልጋለሁ። ከእናንተ የሚጠበቀው እስከ ቪዲዮ መጨረሻ መከታተል ብቻ ነው። ቀጥታ ወደ ሀሳባችን እናልፋለን። የመጀመሪያው ከማግባትሽ በፊት ወይ ደግሞ ሴቶች ከማግባታችሁ በፊት መጠየቅ ያለባችሁ ጥያቄ ለምንድን ነው ከኔ ጋር መሆን የፈለግከው የሚል ጥያቄ ነው። ይሰማል አይደለ? ደግሜ እነግራችኋለሁ። ለምንድን ነው ከእኔ ጋር መሆን የፈለግከው? አዎ፣ አሁን በነገራችን ላይ ከዚህ በኋላ የምነግራችሁን ጥያቄዎች አንዳንዶች በውሸት ሊመልሱላችሁ ሁሉ ይችላሉ። ነገር ግን እዚህ ጋር በጣም wise መሆን አለባችሁ። በጣም ብልህ ሆናችሁ ነው ነገሮችን ማየት ያለባችሁ። ያው ከልቡ የሚናገርና እኮ እየዋሸ ያለ ሰው ያስታውቃል አይደለ? እንዲሁ ነፍስ ያለበት ነገር ያስታውቃል። ስለዚህ በጣም በቃ wise ሆናችሁ ነው ማዳመጥ ያለባችሁ። አሁን የመጀመሪያው ጥያቄ ለምንድን ነው ከኔ ጋር መሆን የፈለግከው ብለሽ ስትጠይቂ ሊመልስልሽ የሚችላቸው ምላሾች አሉ። እነዚህን ጥያቄዎች በመጠየቅሽ ውስጥ ምንድን ነው የምትረጂው? ያ ሰው ከአንቺ ጋር ለመሆን የፈለገበት ምክንያት ለምን፣ ምንሽን የወደደው ለማለት ፈልጌ ነው ባጭሩ። ለምንድን ነው ከአንቺ ጋር? በጣም ብዙ ሴቶች ባሉበት በዙሪያው መቼም ሴቶች ይኖራሉ አይደለ? ብዙ አማራጮች ሊኖሩት ይችላሉ። ግን አንቺ ላይ ብቻ ለምን focus አደረገ? ይሄን እምላችሁ አንዳንዶች ያገባኛል በሚል ተስፋ፣ ነገ ትዳር ከሱ ጋር ይኖረኛል፣ ህይወት ይኖረኛል በሚል ተስፋ አብረው የሆኑና በእርግጥ አንዳንዶቹ ከነገ አንጻር ብቻ ሳይሆን ፈልገውት፣ አንዳንዶች ደግሞ ባለማስተዋልም ጭምር ይሆናል ከዛ ሰው ጋር ይሆኑና ከዛ አብረው ጊዜ ካሳለፉ በኋላ፣ አብረው የተወሰነ ጊዜ ከቆዩ በኋላ የሆነ ሰዓት ላይ ያው በዘመንኛው ቋንቋ ቅንጥስ ይላል፣ ዞር ይላል፣ ትቷት ወደ ሌላ ቦታ ይሄዳል። ይሄ ለምንድን ነው የሚሆነው? በጣም ብዙ reason ኦች አሉት። መጀመሪያው ከመጀመሪያውም ካላፈቀረሽ፣ ሁለተኛ ምናልባት personal የሆኑ ባህሪዎችሽ ካልተመቸው፣ ሶስተኛ before marriage የሆነም ወሲብ ሊሆን ይችላል፣ ሴክስ፣ እንደዚህ አይነት ነገሮች ያው በእኔ ቻናል ላይ ታውቃላችሁ፣ ተው ተው እላለሁ። ለምን? ተጎጂዎች እናንተ ስለምትሆኑ ማለት ነው። ስለዚህ ከዛ አንጻር ተው እላለሁኝ። እና ግን አሁን ጥያቄው ለምንድን ነው ከአንቺ ጋር መሆን የፈለገው? ምንሽን ፈልጎት ነው? ለምን ለጊዜያዊ ነገር ወይስ ለትዳር የሚለውን ነገር ከራሱ አንደበት መስማት አለብሽ። ሲያብራራልሽ ከንግግሮች ውስጥ ከሚናገራቸው ነገሮች እንዲሁም ደግሞ የሚናገራቸውን ነገሮች እስከዛሬ ከአንቺ ጋር አብሮ በሚሆንባቸው ጊዜያቶች ይተገብራቸዋል ወይ፣ ያደርጋቸዋል ወይ? ያው በንግግር ብቻ ደግሞ እመኑ ማለት አይደለም። እነዛን ነገሮች ማየት አለባችሁ። ስለዚህ እንዳትሞኙ። የመጀመሪያው ጥያቄ ምንድን ነው? ለምንድን ነው ከኔ ጋር መሆን የፈለግከው ብላችሁ ጠይቁት። ወደ ሁለተኛው ሀሳብ እናልፋለን። በሁለተኛ ደረጃ መጠየቅ ያለባችሁ ጥያቄ፣ ከማግባታችሁ በፊት መጠየቅ ያለባችሁ ጥያቄ በህይወትህ እጅግ የምትጸጸትበት ቀን የትኛው ቀን ነው ብላችሁ ጠይቁት። ይህን ጥያቄ መጠየቃችሁ ለምንድን ነው የሚጠቅማችሁ? ይህን ጥያቄ መጠየቃችሁ በነገራችን ላይ በህይወትህ በጣም የምትጸጸትበት ቀን ማለት pain ነው አይደለ? ስለ ህመም ነው እያወራን ያለ ነው። ስለ ሀዘን ሊሆን ይችላል። ውስጡን ስለሚጎዳው ነገር ሊሆን ይችላል። ውስጡን ስለሚረብሸው ነገር ሊሆን ይችላል። So የዛን ሰው ድክመት ታገኙታላችሁ። ምኑ ጋ ነው ደካማ ጎኑ? በህይወቱ የሚጸጸትበት ቀን በጣም እንግዲህ የሰው ልጅ regret መጸጸት የሚባለው ነገር ላይ የሚደርሰው ስሜቱ ስለሚጎዳ እኮ ነው፣ ስለሚነካ ነው አይደለ? ስለዚህ ምንድን ነው የጎዳው ነገር አለ ወይ? የተሰበረበት ነገር አለ ወይ? ያዘነበት ነገር አለ ወይ? ለምን አንደኛ የዛን ሰው ደካማ ጎን ታውቃላችሁ። ሁለተኛ ምናልባት እናንተ ያ ነገር በህይወቱ ላይ ተጽዕኖ እያረገበት ያለው ነገር ካለ እናንተ support ልታደርጉት ትችላላችሁ። ለምን ዛሬ support አድርጋችሁት ያን ሰው ከዛ ስሜት ውስጥ ካላወጣችሁት ነገ ትዳር ላይ ከገባችሁ በኋላ ህይወታችሁ ብልሽትሽቱ ነው የሚወጣው። ስለዚህ ተረጋግታችሁ ምንም የሚያስቸኩላችሁ ነገር የለም። የምትጸጸትበት ቀን ወይ ደግሞ ያዘንክበት ቀን የትኛው ነው ብላችሁ ጠይቁት። አለበለዛ አይታወቅም። ያላለቀም የፍቅርም ህይወትም ካለ በዛው አንዳንድ ወንዶች ምን ያደርጋሉ መሰላችሁ? ሚስጥር ልንገራችሁ ሴቶች፣ ይሄን ጠጋ ብዬ ልንገራችሁ። አንዳንድ ወንዶች ከሆነች ሴት ጋር የሆነ የፍቅር ግንኙነት ይጀምሩና ከዛ በኋላ ከዛች ሴት ጋር ያ የፍቅር ግንኙነት አልሆን ሲላቸው በመሃል ወይ ትታቸው ስትሄድ ወይ ብቻ በአንድም በሌላ ምክንያት ስትለያቸው ውስጣቸው ሀዘን ይኖራል። በጣም የልብ ስብራት ይኖራል፣ ተስፋ መቁረጥ ይኖራል፣ ማዘን ይኖራልና በዛ የተነሳ የብቸኝነት ስሜት ውስጥ ከመግባታቸው ብዛት የተነሳ ያንን የብቸኝነት ስሜት ለማስረሳት በሚል አንዳንዴ አንዳንዶቹ ሆን ብለው፣ አንዳንዶቹ ደግሞ እነሱ ራሳቸው ባላስተዋሉበት መንገድ ከሌላ ሴት ጋር ራሳቸውን ያገኙታል። በምን በ text ሊሆን ይችላል፣ በመደዋወል ሊሆን ይችላል፣ chat በማድረግ በመገናኘት ሊሆን ይችላል። ከዛ በኋላ የሆነ ያቺን ሴት እቺ ሁለተኛ ላይ የመጣችው ልባቸውን ሰብራ ከሄደችው ሴት ይልቅ ሁለተኛ ላይ የመጣችው ሴት ወደ ህይወታቸው ከገባች በኋላ የሆነ የተመቸቻቸው አይነት ነገር ይመስላቸዋል። በቃ የወደዷት ይመስላቸውና ከእሷ ጋር አብሮ ጊዜ ያሳልፋል። ያቺም ሴት ደግሞ ሴት ነችና ወደዛ ወንድ ተስባ በቃ ይወደኛል፣ በቃ ወዶኛል፣ ተመችቼዋለሁ በሚል አብራ ትሆናለች። ነገር ግን ምን እንደሆነ ታውቃላችሁ? ለጊዜው ስሜቱ ስለተጎዳና ስለተሰበረ ለስሜቱ መጠገኛ ሆነች እንጂ ያቺ ሴት ከውስጡ ያልወጣለት ነገር አለ፣ የመጀመሪያዋ ሴት ማለት ነው። ስለዚህ በመሀል ቤት ተጎጂ የምትሆነው ማነች? እችኛዋ ነች። እርግጠኛ ሆኜ የምነግራችሁ ወዳጆች፣ እርግጠኛ ሆኜ የምነግራችሁ መጀመሪያ ላይ የጥላው የሄደችው ሴት ወይ ደግሞ ልቡን የጎዳችው ሴት፣ ያሳዘነችው ሴት ምንም ቢሆን ስለሚወዳት ሁሉም ወንድ ከእሷ ጋር መሆን ይፈልጋል። እርግጠኛ ሆኜ ልንገራችሁ። ከዛ ግን እቺ በመሀል ሁለተኛ ገብታ እየኖረች ያለችው ሴት ድንገት እያለች ያቺ ድንገት በነገሮች ተስማምተው ሊሆን ይችላል፣ ተነጋግረው ሊሆን ይችላል፣ ምናልባት የእሱ ዋጋ ገብቷትም ሊሆን ይችላል። ብቻ ስትመለስ እርግጠኛ ሆኜ የምነግራችሁ እቺ አሁን አብራ ያለችው ሴት ከእሱ ጋር አትቀጥልም፣ ወደዛች ነው የሚሄደው። ስለዚህ በህይወቱ የሚያዝንበትን ቀን የሚጸጸትበትን ቀን ማወቅ የሚጠቅማችሁ ለምንድን ነው? ያልጨረሰው ነገር ካለ፣ ያልተዘጋ ፋይል ካለ፣ እንዲሁም ደግሞ በህይወት አጋጣሚ በተለያዩ ድካሞች ውስጥ ገብቶ ሊሆን ይችላል፣ አዝኖ ከሆነ ተሰብሮ ከሆነ እነዛን ነገሮች መጀመሪያ ጠግናችሁ ነው አብራችሁ መሆን ያለባችሁ እንጂ ባላለቀ ጉዳይ ላይ ገብታችሁ ዋጋ እንዳትከፍሉ በሚል ነው። ስለዚህ ሁለተኛ መጠየቅ ያለባችሁ በህይወት እጅግ የምትጸጸትበት ቀን የትኛው ቀን ነው ብላችሁ ነው መጠየቅ ያለባችሁ። ወደ ሶስተኛው ሀሳብ እናልፋለን። ሶስተኛ ከማግባታችሁ በፊት መጠየቅ ያለባችሁ ጥያቄ ምንድን ነው? አሁንም በህይወትክ እጅግ ደስተኛ የሆንክበት ቀን የትኛው ነው ብላችሁ ጠይቁት። ይህንንም ማወቅ የሚጠቅማችሁ ያ ሰው በህይወቱ ላይ የት ስፍራ ነው satisfy የሆነው የተደሰተው በህይወቱ እጅግ በጣም ደስተኛ። በነገራችን ላይ ጥልቅ ጥያቄ ነው። እሺ በጣም በህይወት እጅግ ደስተኛ የሆንክበት ቀን፣ በጣም ደስተኛ የሆንክበት ቀን የትኛው ቀን ነው ብላችሁ መጠየቃችሁ አንደኛ እንደ ንግግር ማስጀመሪያ ያገለግላችኋል። ሁለተኛ የዛን ሰው feeling ታውቃላችሁ፣ ምን ያስደስተዋል የሚለውን ነገር check ታደርጉበታላችሁ ማለት ነው። ስለዚህ ይህንን ጥያቄ ጠይቁ በሶስተኛ ደረጃ። በአራተኛ ደረጃ እጅግ ወሳኝ ጥያቄ፣ እጅግ ወሳኝ ጥያቄ፣ ለፈጣሪ ያለውን አመለካከት ጠይቁ። በየትኛውም ቤተ እምነት ሊሆን ይችላል፣ እስልምና ይሁን ክርስትና ይሁን ምናልባት ሌላም እምነት ካለ ብቻ ግን ለፈጣሪው ያለውን አመለካከት ጠይቁ። ለፈጣሪው ያለውን አመለካከት መጠየቃችሁና ማወቃችሁ የሚጠቅማችሁ እንግዲህ የሰው ልጅ በዚህ ምድር ላይ ከሚገዙት ወይ ደግሞ ከሚፈራቸው ነገሮች መካከል የመጀመሪያውም የመጨረሻውም ፈጣሪውን ነው። ሰው ሌላ ነገር እንኳን ባትፈራ ፈጣሪን አትፈራም ነው የሚባለው፣ ታውቃላችሁ አይደል? ስለዚህ ለፈጣሪ ያለውን አመለካከት መጠየቅሽ ለትዳርሽ እጅግ በጣም ወሳኝ ነው። በአምላኩ ቃል ይመራል ወይስ አይመራም? ለአምላኩ submit ያደርጋል ወይስ አያደርግም የሚለውን ነገር check አድርጊ። በኋላ አምላኩን የማይወድ ወይ ደግሞ አምላኩን የማይወድ ስላችሁ አምላኩን ይጠላል እያልኩኝ ሳይሆን ግን ቢያንስ ለአምላኩ ትንሽ submit ለማድረግ ራሱን ማያመቻች አይነት ወንድ ከሆነ ነገ ትዳር ላይ ከገባሽ በኋላ ዋጋ ነው የሚያስከፍልሽ። እና ስለማስብላችሁ ነው። እሺ እኔ ነገ እንድትጎዱ አልፈልግም። በኋላ ገብታችሁ ብታለቃቅሱ እናንተ ነው የምትጎዱት። ስለዚህ መጀመሪያ ማወቅ ያለባችሁ ዋናው እንደውም ለፈጣሪው ያለውን አመለካከት ነው ማለት ነው። ወደ አምስተኛው እናልፋለን። አምስተኛ እጅግ በጣም ማወቅ ያለባችሁ ነገር ከቤተሰቦች ጋር ወይም ማነው መጠየቅ ያለባችሁ ጥያቄ ከቤተሰቦች ጋር ያለህ ግንኙነት ምን ይመስላል ብላችሁ ጠይቁት። ይህን መጠየቃችሁ አንደኛ ለማህበራዊ ህይወት ያለውን ቦታ check ታደርጋላችሁ። ያው ከቤተሰቦቹ ጋር ጤነኛ ሆኖ ያደገ ሰው፣ ህብረት እያደረገ ያደገ ወንድ ነገ ላይ ኃላፊነት ተቀብሎ ትዳር መስርቶ ሚስት ይዞ ልጆች ወልዶ ለመኖር አይከብደውም። ለምን? በተወሰነ ያህል struggle ኦችን ያያል። ገባችሁ? የሆነ የቤተሰብ ጫናን ያውቃል። ሲቀጥል ለሴቶች ለእናቱ ለእህቶቹ ያለው አመለካከት ጥሩ ከሆነ በኋላ ላይ ለአንቺም ያለው አመለካከት ጥሩ ነው የሚሆነው። አንዳንዶች በእናት እጅ አያድጉም። አንዳንዶች ደግሞ እናት እያለች ራሱ እንዴት እንደሆነ አላውቅም ያላቸው intimacy ጥሩ አይሆንም። አንዳንዶቹ ደግሞ የሚበደሉ አሉና በዚህ የተነሳ በቃ ምንም ለሴት ልጅ ያላቸው ቦታ ይሄን ያህል የሚሆኑ ወንዶች ሊኖሩ ይችላሉ። ስለዚህ በእነኛ የተነሳ ነገ ላይ ተጽዕኖ እንዳይፈጠርብሽ በቻልሽው አቅም ገና ካሁኑ ሳታገቢ መጠየቅ ያለብሽ ከቤተሰቦች ጋር ያለ intimacy እንዴት ነው፣ ከእንትና ጋር እንዴት ነው፣ ከእንትና ጋር እንዴት ነው ምናምን ምናምን ብለሽ እነኚህን ጥያቄዎች ጠይቀሽ ማወቅ አለብሽ። So አምስተኛው ይሄ ነው። ወደ ስድስተኛው እናልፋለን። ስድስተኛ ላይ እጅግ በጣም ከማግባታችሁ በፊት መጠየቅ ያለባችሁ ጥያቄ ሲከፋህ ወይም ደግሞ ስታዝን ምን የማድረግ ልምድ አለ የሚል ጥያቄ ነው። ይሄ ጥልቅ የሆነ ጥያቄ ነው በነገራችን ላይ። ለምን ስለዛ ሰው ድክመቶች፣ ስለዛ ሰው የግል ባህሪዎች ነው እንድታቆም ያደርጋችሁ። ሲያዝን፣ ሲከፋ፣ እንዲሁም ሲናደድ ጭምር፣ እንደውም ልጨምርላችሁ ሶስተኛ ሲናደድም ጭምር ምንድን ነው የምታደርገው? የት ትሄዳለህ? ምን በማድረግ ነው ራስህ የምታረጋጋው? ምናምን ለምን መሰላችሁ? በኋላ አንዳንዶች ሲከፋቸው፣ ሲናደዱ፣ ሲበሳጩ በሰላማዊ መንገድ ነገሮችን መፍታት የሚፈልጉ ሰዎች የሉ። በቃ መበጥበጥ የሚወዱ ወንዶች አሉ። መጮህ፣ መበጥበጥ፣ ጥል ውስጥ መግባት ምናምን። እንደዚህ አይነት ወንድ የኔ እናት ነገ ሲናደድ ጥርስሽን ነው የሚያወልቅልሽ። ስለዚህ ገና ካሁኑ ለምንድን ነው ይሄን ጠይቀሽው ምናልባት በዛ መንገድ ከሆነ ራሱ የሚያስተናግደው ባላግባብ በሆነ መንገድ ከሆነ ትተሽው ሂጂ ለማለት አይደለም። ገና ካሁኑ እንዲያስተካክል እንዲያርም እንድትነግሪው ነው። በዚህ በዚህ መንገድ ይሄን አስተካክል። ምክንያቱም ደጋግሜ ነው የምነግርሽ እንድትፈሪው ሳይሆን እንድትጠነቀቂ። ሲከፋ ምንድን ነው የምታደርጊው? ለምን even ለዚህ ብቻ አይደለም፣ ሲከፋ ራሱ ሲያዝን ራሱ እንዴት አድርገሽ እሱን ማጽናናትና ከጎን መሆን እንዳለብሽ ራሱ ታቂበታለሽ። ለምን የሚስት ኃላፊነት አንዱ ይሄ ስለሆነ መርዳት አይደለ support ማድረግ እኮ ነው የሚስት ኃላፊነት አይደል? በምን በሀሳብ ነው የምትረጂው። በተለያዩ ነገሮች ልታግዙ ትችላላችሁ። ስለዚህ የመጀመሪያ I mean ስድስተኛ ላይ መጠየቅ ያለባችሁ ሲከፋ ወይ ደግሞ ሲያዝን ወይ ደግሞ ሲናደድ ምን አይነት እርምጃዎች ነው የሚወስደው፣ ምንድን ነው የሚያደርገው፣ ምን የማድረግ ልማድ አለው የሚለውን ነገር ማወቃችሁ ለራሳችሁ ነው የሚጠቅማችሁ ማለት ነው። ወደ ሰባተኛው እናልፋለን። ሰባተኛ ላይ መጠየቅ ያለባችሁ ከማግባታችሁ በፊት መጠየቅ ያለባችሁ ጥያቄ ከሴት የምትወደውና የምትጠላው ምንድን ነው የሚል ጥያቄ። ከባህሪ አንጻር ሊሆን ይችላል። ከተለያዩ angle አንጻሮች ምን አይነት ሴት ነው የምትወደው፣ ምን አይነት ሴት ነው የምትመች፣ የምትጠላውስ ምንድን ነው፣ ከባህሪዋ ሴት ልጅ ምንድን ነው የሚያስደስትህ፣ ምንድን ነው የሚያስጠላ የሚለውን ነገር አሁን ነው ጠንቅቃችሁ ማወቅ ያለባችሁ። ምክንያቱም ምናልባት እናንተ ይመቸዋል ብላችሁ የምታስቡት ነገር እሱ ምናልባት ላያስደስተው ይችላል። ያ ነገር ደግሞ ዋጋ ሊያስከፍላችሁ ይችላል።
ስለዚህ በቻላችሁት አቅም ምንድን ነው የሚያስደስትህ፣ ማን ነው ምንድን ነው የምጠላው፣ ምንድን ነው የምትወደው የሚለውን ነገር አስቀድማችሁ ጠይቁ። በመጨረሻ በስምንተኛ ደረጃ መጠየቅ ያለባችሁ ጥያቄ ከማግባታችሁ በፊት አንዴ ላስቸግራችሁ። እኔም በግል አግኝታችሁ ማማከር የምትፈልጉ ሰዎች ትኖራላችሁ። ምናልባት በግል ማግኘት የምትፈልጉ ሰዎች ካላችሁ እዚህ ከላይ የማስቀምጥላችሁ ስልክ ቁጥር ይኖራል። በዛ ስልክ ቁጥር ቀጥታ በመደወል ሳይሆን በዋትሳፕ፣ በቴሌግራም እንዲሁም በኢሞ እየመጣችሁ ልታማክሩ ትችላላችሁ በውስጥ። ከዛ ባለፈ ቪዲዮ ከተመቻችሁ ደግሞ like አድርጉት። እስቲ እስካሁን ቁጭ ብላችሁ እያያችሁ አይደል? Like ያላረጋችሁ ሰዎች እባካችሁ ከእድሜያችሁ አይቀነስ፣ ከኪሳችሁ ገንዘብ አይወጣ። Like ማድረጋችሁ ሌሎች ጋር እንዲደርስና እነሱም እንዲማሩበት ታግዟችኋላችሁ ማለት ነው። Like አድርጉ። አዳዲስ ሰዎች ከሆናችሁ ደግሞ ቤቱን follow ማድረጋችሁን አትርሱ። እንደዚህ የሚጠቅሙ ሀሳቦችን ታገኙበታላችሁ ማለት ነው። በስምንተኛ ደረጃ መጠየቅ ያለባችሁ የመጀመሪያ የመጨረሻ ጥያቄ ምን አይነት ሚስት እንደሆንልህ ትፈልጋለህ? በቃ ይሄ ነው። ምን አይነት ሚስት እንደሆንልህ ትፈልጋለህ? በዚህ ውስጥ የእሱን ሀሳብ ነው እሺ የምትረዱት። ምን አይነት ሴት ነው የሚመቸው? እንዴት ማለት ይሄ ሚስትነት በራሱ እኮ ትልቅ ጥበብ ነው አይደለ? ትልቅ እኮ ሚስጥር እኮ ነው። ረዳት ለመሆን መፈጠር በራሱ ትልቅ ጥበብ ነው። ስለዚህ እስቲ ምንድን ነው የምትወደው? ምንድን ነው የሚመችህ? ምን አይነት ሚስት እንደሆነ በዚህ ውስጥ የእሱን የሚፈልጋትን dream የሚያረጋትን አይነት ሴት ይነግርሻል። So መሆን የምትችይው ከሆነ ትሆኚዋለሽ። ምንም ማለት አይደለም እኮ ለምታፈቅሩት ለምትወዱት ሰው እሱን ያስደስተው ከሆነ እንደ አግባብ ባለው መንገድ ማለት ነው። አንዳንዶች አግባብ የሌለው መንገድ ነው የሚጠይቁት እና አግባብ ባለው መንገድ በመጠየቅሽ እሱን እንድታስደስችው ሊሆንለት ስለሚችል በቻልሽው አቅም ምን አይነት ሚስት እንደሆንልህ ትፈልጋለህ የሚል ቀጥተኛ ጥያቄ ጠይቁት። ሀሳብ አስተያየታችሁን comment ላይ አስፍሩልኝ። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።